አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ሁሉ ሰላም ነው? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በድጋሚ ዛሬ መጥቻለሁኝ ማለት ነው። የምትችሉ like share አድርጉልኝ በቅንነት ማለት ነው። እና ዛሬ የመጣሁትኝ በሶፊና በጦፊቅ ነው ማለት ነው። ሶፊና ጦፊቅ እስከ አልተጋባንም፣ ኒካም የለንም፣ ኒካ ልናደርግ ስንል ተለያየን ነው የሚለው ማለት ነው። እኔ በጣም ነው የገረመኝ ማለት ነው። እንዴት አንድ ሰው ኒካ ሳያደርግ አንድ ቤት እንዴት ይኖራል? ቤት እንደዛ አድርገው አዘጋጅተው፣ እኔ ወላሂ ነው የምላችሁ እስካሁን ድረስ ስከታተላቸው እኔ በቃ በኒካ የሚኖሩ ነበር የሚመስለኝ። ለምን እንደሆነ ታውቃላችሁ? በፊት መጀመሪያ ላይ ሳውዲ አረቢያ እንደሚኖሩ፣ አብረው ትውውቃቸው ከሳውዲ አረቢያ ጀምሮ እንደሆነ፣ እንደገና ደግሞ እሱ ቀድሟት እንደገባ፣ እሱ ቀድሟት ገብቶ ኢትዮጵያ ላይ ቀድሟት ገብቶ እየጠበቃት እንደሆነ፣ ያው ይሄንን ሳስብ ኒካ እንዳላቸው ነበር ማቅ ማለት ነው። ከአረብ ሀገር መጠው አሁን እንኳን ስንት ጊዜ ቆይተዋል ማለት ነው። አብረው ቆይተው እሱ የሚለው አሁን ምንድነው? የኔ ቤተሰብ እሷ የጎንደር ልጅ ናት፣ እኔ የወሎ ልጅ ነኝ ነው ያለና እሱ የወሎ ልጅ ነው፣ እሷ የጎንደር ልጅ ናት። እንግዲህ አስባችኋል። ይሄን ታህል ጊዜ መጠው አሁን ወደ ትዳር ሲገቡ ጠብ መጣ ማለት ነው። ችግሩ እኮ ይሄ ነው። አንድ ሰው መጀመሪያ ላይ በፍቅር ጀምሮ በኋላ ትዳር እገባለሁ ማለት በጣም ከባድ ነው ማለት ነው። በመሀል የሚፈጠረው ነገር አይታወቅም። በተለይ በእኛ በሙስሊሞች ላይም ሆነ በክርስቲያኖች ላይም ሆነ ሁሉም አንድ ነው። እምነታችን የማይፈቅደው ነገር ነው። ካላህ የሚያስቆጣ ነገር ነው። ቢያንስ እንኳን አንድን ሰው ለመላመድ ትንሽ ጊዜ እኮ ይበቃል ማለት ነው። ይሄን ታህል መሄድ አያስፈልግም ማለት ነው። እና አያችሁ አይደለ? ዝም ብሎ እያዋዙ ከዚህ መቆየት መጨረሻው ይሄ ነው የሚሆነው ማለት ነው። ቤተሰብ ሊልኩ ያው የሀገር ሰላም አለመሆኑ ነው የሚለው እሱ እንዳለው ማለት ነው። እና ይቅርታ እንጠይቃለን። መጀመሪያ ደግሞ ኒካ አለን ብለው ነው ያወሩት ማለት ነው። ልክ የሚኖሩት ኑሯቸው ኒካ እንዳለው ሰው ሆኖ ነበር የሚኖሩት ማለት ነው። ግን ያው ሰውን ይቅርታ ማለት እኮ ምንም አይደለም ማለት ነው። ቶፊቅ ሰውን ይቅርታ ብትጠይቀው ሰው እንደሆን ምንም አይደለም ማለት ነው። ፈጣሪህን ነው ይቅርታ መጠየቅ ያለብህ ማለት ነው። በሰራኸው ወንጀልና በሰራኸው ነገር ፈጣሪህን ይቅርታ መጠየቅ ያለብህና ሳውዲ አረቢያ ብዙ ጊዜ ቆይታችኋል። ያው አብረን ኑረናል ነው ያለችው። እሷም በፊትም አብራችሁ ኑራችኋል። ከዛ በኋላ ተጠባብቃችሁ ደግሞ ኢትዮጵያ ገብታችሁ ቢያንስ እንኳን ያን ታህል ጊዜ አረብ ሀገር ቆይታችሁ እንደገና ደግሞ ኢትዮጵያ ገብታችሁ ደግሞ እንዴት ቢያንስ እንኳን ወደ ራሳችሁ ተመልሳችሁ ወደ ቁም ነገሩ ቤተሰብ ወደሚወድላችሁ ነገር አልገባችሁም? መጀመሪያ አስባችኋል። በመሀል ላይ የሚፈጠር ብዙን ጊዜ በፍቅር አትሄዱ፣ በፍቅር አትጀምሩት የሚባለው እኮ ይሄ ነው። ወደ ጥሩ ነገር ልትሄዱ ስትሉ መሀል ላይ አፋራሽ ነገር አታጡም። በመሀላችሁ የሚገባውን ነገር አታውቁም። እና እንደዚህ አይነት መጀመሪያ ላይ በፍቅር ጀምራችሁ በኋላ ትዳር እንገባለን ብላችሁ አታስቡ። እውነት እና በጣም እኔ ሳየው በጣም ገርሞኛል። አልተጋባንም፣ ኒካ የለንም፣ አውቀን ነው ኒካ አለን ብለን ያልናችሁ ብላችኋል። እና በጣም እኔ በጣም ነው የገረመኝ ማለት ነው። ከእናንተ ሰው ብዙ ነገር ይማራል ማለት ነው። ለምን ከዚህ በኋላ ትዳር ከተባለ ቀጥ ብሎ ትዳርን መሄድ ነው። ትዳር ካልተባለ ደግሞ አሁን ሰዓት እንደገና ወደ ጥሩ እስካሁን ብዙ ነገር አሳልፋችሁ ተጣልታችሁ ተጣርቃችሁ ብዙ ጊዜ ግን አሁን ወደ ቁም ነገሩ በመሄጃችሁ ሰዓት ተለያየን ነው የምትሉት ማለት ነው። እና ሲቀጥል ደግሞ ያው ብቻ ከባድ ነው። እንደዚህ አይነት ነገር አትጀምሩ፣ እውነት እኔ የምላችሁ ማለት ነው። እኔ ወላሂ ትክክለኛ ትዳር ነበር ባለ ትዳር በቃ በእኔ ካብራችሁ የምትኖሩ ነበር የመሰለኝ ማለት ነው።
ብቻ ግን በጣም ይገርማል። እና ያው ይቅርታ እየጠየቀ ነው። ፈጣሪህን ይቅርታ ጠይቅ ቶፊቅ ማለት ነው። ቶፊቅም ሶፊም ፈጣሪያችንን መጀመሪያ ይቅርታ መጠየቅ ያለብን ከፈጣሪያችን ጋር ነው መገናኘት ያለብን። ይቅርታን መጠየቅ ያለብን ፈጣሪያችን ነው እንዲምረን ማለት ነው። በሰራነው ስራና በሰራነው ወንጀል ማለት ነው። ሰው ምንም ችግር የለውም፣ ግን ዋሽታችኋል። ኒካ አለን ብላችሁ ኒካ የሌለው ሰው እንዴት ኒካ አለን ብሎ ያወራል? ጉድ እኮ ነው። በጣም ነው የሚገርመው ማለት ነው። ለዛ ነው ያኔ ስትጣሉ ስትታረቁ ስታረቁ ትዳር ቢሆን ያኔ በትዳር ላይ ብዙ ነገሮች አሉ፣ ብዙ ፈተናዎች አሉ፣ መቻቻል ማለፍ የሚባል ነገር አለ ማለት ነው። ያው በፍቅር ላይ ካለ አንድ ሰው ያው በቃ አልፈልግህም አልፈልግሽም ይባላል። ትዳር ግን ብዙ ፈተናዎችና ብዙ ውጣ ውረዶች አሉ ማለት ነው። አሁንም ቢሆን ለመገናኘት ሞክራችሁ እንደገና ያው ወደ ትልቁ ወደ ኒካው ገብታችሁ ትዳራችሁን መስርቱ ብዬ ነው እኔ የምመክራችሁ ያለኝ ምክር ማለት ነው። ዝም ብላችሁ ግና እንደዚህ ጥሩ አይደለም። ወላሂ ህይወታችሁን አታበላሹ ማለት ነው። ለዩቲዩብ ብላችሁ መጀመሪያ ላይ የተዋወቃችሁ ለጊዜው የሰው ልጅ መተዋወቅ እኮ ችግር የለውም፣ መተዋወቅ ጥሩ ነው። የሰው ልጅ ተዋውቆ አውቆትና አውቃው መጋባቱ ደስ ይላል። ግን እናንተ ግን ቆይታችኋል። ይህን ታህል ጊዜ ለምን አስፈለገ መሄድ? የሚፈጠረውን እኮ አታውቁትም እናንተ። ልጅ ይመጣል፣ ልጅ ሊፈጠር ይችላል እና እዚህ ድረስ ነው ማለት ነው። ለማንኛውም እንግዲህ ፈጣሪያችሁን ለምናችሁ ተመልሳችሁ ቤተሰቦቻችሁን አስተዋውቃችሁ ወደ ኒካ ገብታችሁ ነገ እንደምትመለሱ እርግጠኛ ነኝ። ያው የሰው ልጅ ይሳሳታል፣ ያጠፋል። ግን ይሄን ታህል መሄድ አልነበረባችሁም። እኔ ወላሂ ትዳር ያኔ ባልና ሚስት ነበር የሚመስለኝ። ለምን ሳውዲ አረቢያ ቆይተዋ እንደገና ኢትዮጵያ ስትገባ ተቀብሏት አብረው እየኖሩ ምናምን እና ይሄን ሳስብ ትዳር ላይ ያላችሁ ነበር የሚመስለኝ ማለት ነው። ለማንም ከዚህ በኋላ ሌሎቻችሁም ተማሩ። መጀመሪያ ላይ ፍቅር አትጀምሩ፣ ወደ ትዳር ግቡ፣ ቁም ነገር ላይ ድረሱ፣ ትዳር ላይ ግቡ። ወላሂ እና በጣም ይገርማል። ይሄ እኮ በራስ በህይወት ላይ መጫወት ነው፣ በሰው ላይ ሳይሆን በህይወት ላይ ነው የምትጫወቱት ማለት ነው። ለማንኛውም ኸይር ነው እንግዲህ ልቦና ሰጣችሁ ወደ ልባችሁ ተመልሳችሁ ለመገናኘት ያብቃችሁ እላለሁ ማለት ነው። እነዚህ ደግሞ ዛሬ ምንድን ነው የሚያንጫጫቸው? አቦ እና ይሄን ነገር ደግሞ ባህል አታድርጉት እባካችሁን። ይሄ ፍቅር የሚባለው በጣም ከባድ ነው። ከባድ ስለሆነ ተሎ ብላችሁ አላህ ወደሚወደው ወደ ሀላሉ ግቡ ብዬ ነው የምለው ማለት ነው። እንግዲህ በቀጣይ ኒካ ስራችሁ በቤታችሁ ቤተሰቦቻችሁ ጋር እንደምናያችሁ እርግጠኛ ነኝ። ቶፊቅና ሶፊ ማለት ነው። ለማንኛውም ሁላችሁንም ከልብ አመሰግናለሁ። የምትችሉ share like አድርጉልኝ፣ አበረታቱኝ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።